ዶክተር ሲሳይ ተስፋ ይባላለሁ። በሐዋሳ ሪፈራል ሆስፒታል specialist internist፣ የውስጥ ደዌ specialist እና በትርፍ ጊዜ ደግሞ በያኔት የቀዶ ሕክምና ማዕከል በማገልገል ላይ ይገኛለሁ። እኔ የተወለድኩት ሰሜን ሸዋ ዞን ገጠር ውስጥ ነው የተወለድኩት። እንደተለመደው እንደ አብዛኛው የኢትዮጵያ ማህበረሰብ ገጠር ውስጥ ተወልጄ ከገበሬ ማህበረሰብ ውስጥ የወጣሁ ሐኪም ነኝ። ያው በልጅነታችን የተወሰነ ከ4 እስከ 5 ኪሎ ሜትሮች የሚሆኑ ተጉዘን ተምረን፣ ከዛ በኋላ ከፍ ስንል high school ስንደርስ ወደ ከተማ ገብተን ቤት ተከራይተን፣ ከዛ በኋላ ዩኒቨርሲቲ join አድርጌ መጀመሪያ ዲግሪን የተማርኩት ጎንደር ዩኒቨርሲቲ ነው። በዛ ልክ ነው የመጀመሪያ አስተዳደጌ። ከትምህርቱ ጎን ለጎን እንደ ማንኛውም የገበሬ ልጅ ግብርናው ላይ ተሳትፎ በማድረግ ወላጆችን በማገዝ ነው ያሳለፍኩት። በእኛ የትምህርት ጊዜ በተለይ ከገበሬ ማህበረሰብ ውስጥ ስትወጪ መጀመሪያ ነው role model አድርገሽ የምትጓዥው እና መጀመሪያ ላይ እስከ 6 በምንማርበት ትምህርት ቤት ብዙውን ጊዜ ልናያቸው የምንችለው መምህራኖቻችንን ነበር። የመንግስት ስራ ሲሰሩ ጋዋን ለብሰው ከሌላው ማህበረሰብ ለየት ብለው የምናያቸው እነሱ ነበሩ። የመጀመሪያ ሆናለሁ ተምሬ ብዬ የማስበው መምህር ነበር። ያው normally አሁንም እሱን አልተውኩትም፣ አሁንም እያስተማርኩ ነው። ከዛ በኋላ ግን high school ደረጃ ላይ ስንደርስ በተለይ ባዮሎጂ ስንማር በጣም የሚገራርሙ project work ኦች ይሰጡ ነበር እና አስታውሳለሁ 9ኛ ክፍል ላይ አንድ የተሰጠን የ project work stethoscope መስራት ነበር። በተለያዩ በወዳደቁ material ኦች stethoscope ሰርታችሁ አምጡ። ከዛ ተጨማሪ ደግሞ የሰው ሳምባ እንዴት ይተነፍሳል የሚለውን የሳምባ አቃፊ አንዳንድ ነገሮች በወዳደቁ ነገሮች ሰርተን እንድንመጣ መምህር ጌጡ ይባላሉ መምህራችን፣ የባዮሎጂ መምህራችን፣ እሱን ሰርታችሁ ነው ስንባል በደንብ እዛ አካባቢ ያለው የወረዳ ከተማ ላይ የነበረውን ጤና ጣቢያ ለመጎብኘት በደንብ በቃ። ምክንያቱም ለስቴቶስኮፕ የሚያስፈልጉ ገመዶች ምንድን ናቸው? ስቴቶስኮፕ ምንድን ነው? የልብ ማዳመጫ ማለት ነው ስቴቶስኮፕ። እነሱን ለማድረግ በዞርንበት ሰዓት ሕክምና በጣም እንደሚያስፈልግ እኔም ደግሞ በጣም እንደምወደው ከዛ ጀምሮ የመጣ ነገር ነው። Impression ኑ ከዛ የመጣ ነው። ሕክምና እኔ ብዬ የማስበው ምንድን ነው፣ የራስሽን ህይወት የኖርሽ የራስሽንም ህይወት ለሰዎች መኖር ጭምር ነው ብዬ ነው የማስበው። ምክንያቱም በእያንዳንዱ ስራሽ በምትሰሪበት ሰዓት የአንቺ customer ኦች ወይም ደግሞ ታማሚዎች ሲመጡ እነሱ ጋር ያለውን ህመም፣ እነሱ ጋር ያለውን ስቃይ ሁልጊዜ በእነሱ ጫማ ውስጥ የራስሽን እግር አስገብተሽ የምትለኪበት የስራ ድርሻ ነው። ስለዚህ አንቺ የኖርሽ የሰዎችን ህመም መረዳት የምትችይ፣ ከህመሙም በተጨማሪ ተጋርተሽው መፍትሄ አብረሽ ልፈልጊበት የምትችይው ሙያ ነው እና እኔ እንደ ራሴ በቃ ማለት ሕክምና ሙያ አንድ ሰው ሲገባ እንደ መታደልም ነው ብዬ ነው ማስበው። እኔ ታድያለሁ ብዬ አስባለሁ። ምክንያቱም ያው ከብዙ ነገሮች አንጻር ቤትሽ ስትገቢ ሰርተሽ ከ customer ሽ ወይም ደግሞ ከታማሚሽ ጋር አንዳንድ ነገሮችን አይተሽ ሄደሽ ለውጥ አይተሽ ስትመጪ ብዙ ነገሮችን በሚገርም ሁኔታ ራስሽን ትገመገሚበታለሽ እና የሰብአዊነት መገለጫ ነው ብዬ አስባለሁ። ሰብአዊነትሽን በትክክል ልግለጽበት ካልሽ የምትገልጭበት ሙያ ነው እና በዚህ መልኩ ነው እኔ ሕክምና ነው ገልጸው። እኔ በተቻለ መጠን ያው የተሰጠኝን ኃላፊነት ለመወጣት ጥረት እያደረግኩ ነው ብዬ አስባለሁ። በተቻለ መጠን ማንኛውም አንቺ ጋር የመጣ፣ አንቺን ብሎ የመጣ ታማሚ በኩል እይታ አይተሽ ህመሙ ህመሜ ነው ብለሽ የተቸገረውን ለመርዳት ቆሞ መትጋት ያስፈልጋል እና በዛ መልኩ በተቻለ መጠን ከሌላው ሰው ከሌሎች ሐኪሞች የተጋነነ ወይም ደግሞ የተለየ ላይኖረኝ ይችላል። ግን እኔ ሕክምናን በተረዳሁበት መጠን እንደዛ ለማድረግ ጥረት እያደረግኩ ነው ብዬ አስባለሁ። ጥሩም ገጠመኞች ይኖራሉ። አንዳንዶቹ ደግሞ ትንሽ ትራጀዲ የሆኑ የሚያሳዝኑ ገጠመኞችም ይኖራሉ። የሚያስደስቱ ተአምራዊ የሚሆኑ ገጠመኞች አሉ። አንቺ ራሱ ከሕክምናው ሳይንስ ወጣ ብለሽ የምታያቸው የሚያስደንቁሽ ነገሮች ይኖራሉ። ደስ ይላሉ። በተለይ ብዙ ነገሮች ይዘው መጥተው ቤተሰብም ተስፋ ቆርጦ በእኛ መልኩም በሕክምናው አንዳንድ ጊዜ አይ አሁን ካሉት ነገር አንጻር ብዙውን ጊዜ ህመማቸውን ለማስታገስ የሚደረገውን አንድ እንኳን percent ቢሆን የመዳን እድላቸው ተስፋ አድርገን ሕክምናቸውን እንቀጥል ብለን እየቀጠልንላቸው ከ5 ዓመት በላይ የኖሩ ታማሚዎች ታገኛለሽ። ከ5 ከ6 ዓመት በኋላ መጥተው አለሁ እኮ ብለውሽ ሲያናግሩሽ በጣም ተአምር ይሆንብሻል። የሚያሳዝኑ ገጠመኞች አሉ። በተከታታይ አንድ ታማሚ አይተሽ አሁን ለምሳሌ ቲቢ የገጠመኝ አለ። ቲቢ ሕክምና ከሩቅ ቦታዎች መጥቶ ቲቢ ያክመ ነው። ከዛ በኋላ ቆይቶ ከ6 ወር በኋላ ወንድሙን፣ ከዛ በኋላ ያለ ሰባት ቤተሰቦች በቲቢ ሙሉ በሙሉ ተጠቅተው ሰባት የቤተሰብ አባላት በቲቢ የተጎዱ ነበሩና እነዚህን ስታይ ደግሞ ያው ሕክምናው ጥሩ ነው፣ ግን በሽታዎች ደግሞ እንዴት የሰው ልጅ እየጎዱ እንደሆነ የምታይባቸው አንዳንድ ገጠመኞች አሉ። ቤተሰብ አለኝ፣ ሶስት ልጆች አለኝ። የሁለት ወንድ ልጆች እና የአንድ ሴት ልጅ አባት ነኝ። ስለዚህ ያው ቤተሰብ ስትመሰርች ልጆች ሲኖሩሽ የ social ወይም የማህበረሰብ አቀፍ እንቅስቃሴዎች ላይ ትሳተፊያለሽ። ራሱን የቻለ ጉልህ ተጽዕኖ አለው። ይህ ምንም የሚካድ ነገር አይደለም። ምክንያቱም አንዳንድ ነገሮች መሳተፍ ያለብሽ ነገሮች ሲመጡ አንቺ በስራ ላይ ከሆንሽ እነኛን ነገሮች miss ታደርጊያለሽ። በዛ ልክ የሚረዱሽ ሰዎች አሉ፣ የማይረዱሽም ሰዎች አሉ። በተለይ በቤተሰብ አሁን ከወለዱኝ ቤተሰቦች ጋር በብዙ ነገሮች በተለይ ደስታ፣ ሰርግ፣ የተለያዩ ነገሮች እንደ ማንኛውም የኔ ወንድሞች እና እህቶች አልሳተፍም። የታወቀ ነገር ነው። ምክንያቱም schedule አድርጌ ወይም ደግሞ ፕሮግራም አውጥቼ በአመት አንድ ጊዜ ሊሆን ይችላል፣ በአመት ሁለት ጊዜ፣ በዛ መልኩ ካልሆነ በስተቀር አንድ ነገር ተከስቶ ወይ ደግሞ እንደዚህ የሆነ event አለ እንደዚህ ተሳተፍ ብባል ላደርገው አልችልም። ስለዚህ እነዚህ ውስንነቶች አሉ። የሚካድ ነገር አይደለም። ለአብዛኛውም ሕክምና ላይ የሚሰራ ባለሙያ ይህ ተግዳሮት ነው ብዬ አስባለሁ። ይህን ግን የኔ ባለቤቴም ሐኪም ስለሆነች በማህበረሰቡ ላይ የምንሳተፈውን ተሳትፎ በቤተሰቡ ላይ የሚመጣውን ነገሮች በደንብ እንረዳዳለን፣ እንተዋወቀዋለን። ስለዚህ ቤተሰቦቻችንም በደንብ ይረዱታል ብዬ አስባለሁ። እየተረዱን ነው እስካሁን። ሰው ሆኖ ማይታመም የለም። እታመማለሁ። ምንድነው በተቻለ መጠን በመከላከል ሊቆሙ የሚችሉ ህመሞች እንዳይዙኝ ጥረት አደርጋለሁ። ምክንያቱም በተለይ መተላለፊያ መንገዶች የሚመጡበትን መከላከያዎችን ያው ስንማርም ለሌሎችም ስናስረዳ እኛም አርአያ መሆን ስላለብን እኛም ጥረት እናደርጋለን። ግን ከዛም አልፎ የሚመጡ ህመሞች አሉ። ምንም ግልጽ ነው። የሚተላለፉ የማይተላለፉ ህመሞችም ይከሰታሉ፣ ተከስቶብን ያውቃሉ። ስለዚህ እነዚህ ነገሮች ሲመጡ ምንድነው እንደ ማንኛውም ሐኪም ብቻ ሳይሆን እንደ ማንኛውም ማህበረሰብ ማድረግ እንዳለበት ቶሎ ወደ ጤና ተቋም ነው። እኔ አሁን የራሴን ህመም በራሴ ለማከም ጥረት አላደርግም። ምክንያቱም ለራሴ ሲሆን ያለውን ህመሜን በግልጽ ላልረዳውም እችላለሁ፣ ወይም ከመጠን በላይ እረዳዋለሁ፣ ወይም ደግሞ አሳንሼ እረዳዋለሁ። ስለዚህ እኔን ሊያክም የሚችል የኔ ስራ ባልደረባ ሊሆን ይችላል፣ ወይም ሌላ ሐኪም ቤት የሚሰራ ሊሆን ይችላል። በሌላ ሐኪም ነው የምታየው። በሌላ ሐኪም እንደ አዲስ እንደ ማንኛውም ታማሚ ሆኜ ነው የምታየው። ከዛ የምባለውን ይሄን አድርግ የምባለውን በስርዓት አደርጋለሁ። እንደ ታማሚ ሆኜ ቀርቤ የሚሰጡኝን ምክሮች ተቀብዬ ለመዳን ጥረት ነው የማደርገው። አድርጌያለሁ። በቅርቡ እጄን ተሰብሬ ነበር።
ስፖርታዊ እንቅስቃሴ ላይ እጄን ተሰብሬ ነበር። ያው እንደዛ አይነት ህመሞች አንዳንድ ጊዜ ያሳርፋሉ፣ እረፍት ያስጠይቃሉ። ግን ያው ረጅም ጊዜም ስለነበር የሚያሳርፈው እንትኑ ያው እጄ ታሽጎ አንገቴ ላይ እጄን አንጠልጥዬ ስራ ስሰራ ነበርና ለአንድ ሳምንት ሞከርኩት፣ አልቻልኩም ቤት መቆየት። በዛ ላይ አንቺን ብለው የሚመጡ ክትትል ያላቸው፣ በቋሚነት ክትትል ያላቸው አሉ። ስልክ የሚደውልልሻል፣ customer የሚደውልልሻል፣ አንቺም ደግሞ አትችይው ያለውን ነገር። ስለዚህ እኔ ስራ ቦታ ላይ ሆኜ መስራት እስከቻልኩ ድረስ ለምን ቤት እቀመጣለሁ ብዬ ነው ወደ ስራ ገበታ የተመለስኩት የነበረው። ያም ደግሞ ጥሩ ነው። መንቀሳቀስም በተለይ አንዳንድ ህመሞች በተንቀሳቀስን ቁጥር የመዳን እድላቸውን እናፋጥነዋለን እና ግዴታ የማያስገድዱን ህመሞች ካሉ እየሰራን መታከም እንችላለን። ያንን ነው እኔ ሳደርግ የነበረው። ሐኪም እንግዲህ ያው በአንድ ቦታ ተቸክሎ የሚቆም ባለሙያ አይደለም። ሁልጊዜ እንደ አዲስ እንደተወለደ ሕፃን ሁልጊዜ ማደግ ያለበት ነው። ያው ሐኪም ይማራል፣ በየዕለቱ ነው የሚማረው። አሁን እኛ እዚህ ሰርተን እንውላለን። ጠዋት ማታም እስከ ማታ ድረስ እስከ 2 እስከ 1 ሰዓት ልንሰራ እንችላለን። ቤት ስንገባ ያው አናቆምም፣ ማንበብ ይቀጥላል። አንድ ሰው ማንበብ ካቆመ ያው እንደሞተ ነው የሚቆጠረው። አንድ ሐኪም በተለይ ሐኪም ማንበብ ካቆመ እንደሞተ ነው የሚቆጠረው። ምክንያቱም ሙያውን እየገደለው ስለሆነ የሚሄደው። ስለዚህ እግዚአብሔር ቢፈቅድና ብኖር የበለጠ ይሄን ሙያዬን ወደ sub specialty አሳድጌ ደግሞ በትምህርቱም ከመማሩ ባለፈ ያው academic ላይ እሰራለሁ ብዬሻለሁ። ዩኒቨርሲቲ ላይ መምህር ነኝ፣ ረዳት ፕሮፌሰር ነኝ። በዚህም ማዕረግ ደግሞ እያደግኩ እግዚአብሔር ከፈቀደ እስከ ፕሮፌሰርነት ለመሄድ እሞክራለሁ። አንድ ሰው ሐኪም ሲሆን ወይም የጤና ባለሙያ ሲሆን ወዶት መሆን አለበት። ካልወደድሽው በጣም አስቸጋሪ ሙያ ነው። እውነት ለመናገር በጣም አስቸጋሪ ነው። ለባለሙያው ብቻ ሳይሆን ለምንረዳቸውም ሰዎች አስቸጋሪ ነው የሚሆነው። ስለዚህ መጀመሪያ ፍቅሩ ሊኖረን፣ interest የምንለው የለም፣ ፍላጎቱ ያስፈልገናል። የእኛ ሀገር ደግሞ የሕክምና ሂደቱ ደግሞ አልጋ ባልጋ አይደለም። Almost በጭቃ ውስጥ በማጥ ውስጥ እንደመጓዝ ነው። በማጥ ውስጥ ስትጓዥ ደግሞ ሾኩ አለ፣ ምኑ አለ፣ ምንም ሊያደርግሽ ይችላል። ስለዚህ እነሱን ሁሉ understand አድርገሽ ነው የምትሄጂው። አሁን እኛ እንደ ሕክምና ሐኪም ነኝ ብለሽ ስትናገሪ ከምንሰራው ስራ በተጨማሪ ብዙ ጎደሎ ነገሮች አሉ፣ ብዙ ነገሮች አሉ። በኢኮኖሚ ሊሆን ይችላል። ቅድም ማህበራዊ ነገሮች ያነሳናቸው ነገሮች አሉ፣ ብዙ ነገሮች አሉ። ከዚህም በላይ ቢስተካከልልን የምንሰራበት environment ወይ ደግሞ ከባቢ ለሐኪሞች እና ለሕክምና ባለሙያዎች የተመቻቸ ቢሆን፣ ታማሚዎቻቸውን በደንብ ሳይንገላቱ፣ ታማሚዎቹም ሳይንገላቱ፣ ሐኪሞቹም ደግሞ ሳይሰቀቁ የሚያክሙበት ከባቢ ቢፈጠር በጣም ደስ ይለኛል። ከሱም ተጨማሪ ደግሞ ሐኪም ደግሞ የሰራውን ላቡን ለቤተሰቦቹም ለልጆቹም የሚሆን ነገር ጥሪት ነገር ይዞ ቢገባ ደግሞ እሱም ደግሞ ትልቅ ነገር ነው። ስለዚህ እነዚህ ነገሮች እንግዲህ ለወደፊቱ ይስተካከላሉ በሚል ተስፋ ሁላችንም አለን። እንግዲህ ግን ምንድነው በሁሉም ቦታ ላይ ራሱን የቻለ ክፍተት ሊኖር ይችላል። ከምንም ግን አስቀድሜ ቦታ የምሰጠው ፍላጎት የሚለውን ነው። አንድ ሰው በፍላጎቱ ነው ሐኪም መሆን ያለበት እንጂ ውጤት ስላመጣ ሐኪም መሆን ስለሚያስችለኝ ውጤቶች ሐኪም ልሁን ማለት የለበትም። ፍላጎት እስካለው ድረስ ነው። ፍላጎት ከሌለው ያስቸግራል። ብዙም ጊዜ ግብርና ቦታ ላይ ስትሄጂ የመጀመሪያ ልጅ ወይም ሁለተኛ ልጅ ለነሱ አጋዥ ካደረጉ በኋላ ነው ትምህርት ቤት የሚላከው። የእኛ ቤተሰብ ግን ከመጀመሪያ ጀምሮ፣ እኔ ሁለተኛ ልጅ ነኝ፣ ከመጀመሪያ ጀምሮ ሁላችንም almost የመጨረሻዎቹ ያልጨረሱ አሉ። ሁላችንም የዩኒቨርሲቲና የኮሌጅ ምሩቅ ነንና በትክክል formal ትምህርት ሳይወስዱ እዚህ ስላደረሱን፣ በትክክል የትምህርትን ኃይል ተረድተው ይህንን መስመር እንድንይዝ ስላደረጉ እነሱን አመሰግናለሁ ቅድሚያ። ሌላ ተጨማሪ ደግሞ ባለቤቴና ልጆቼን እውነት ለመናገር ያው ጠዋት ላይ ስራ እውላለሁ፣ ከሰዓትም እውላለሁ፣ አምሽቼ ነው የምገባው። ባለቤቴንም ልጆችን በመንከባከብ ብዙ አላግዛትም። ልጆችንም የሚቻለውን ያክል የአባትነት ፍቅር ሰጥቻቸው ብዬ አላስብም። በጣም ያው አንተ ሰዓት የለህም ብለው ያስባሉ እነሱም፣ እና ስለተረዱኝ ስለሚረዱኝም በጣም አመሰግናቸዋለሁ። ሌላው ደግሞ ያው አክብረው ከሱ ምክር እናገኛለን፣ ከሱ የተወሰኑ ተመካክረን ሕክምና ህመማችንን እናስታግሳለን ብለው የሚመጡ ታማሚዎችንም አመሰግናለሁ። ደግሞ ከመጀመሪያ ከ elementary ጀምረው እስከ ዩኒቨርሲቲ ድረስ ለቀረጹኝ መምህራኖች፣ ከአንደኛ ክፍል ጀምሮ እስከ specialty ድረስ እስክማር ድረስ የቀረጹኝ መምህራኖችን በጣም አመሰግናለሁ።